ኢሳያስና ስብሃት ነጋ አንድ ስትራቴጂ አወጡ። አሁን በቅርብ ያወጡት ኢሳያስና ስብሃት ማለት አድዋ ላይ ያለው መቃብር ላይ የበቀሉ ሁለት አረሞች ያልኳቸው አረሞች ናቸው። እነዛ ሰዎች ዓላማቸው ምንድን ነው? ስብሃት ነጋ በቅርቡ በግልጽ ተናግሯል። ጊዜያዊ አስተዳደሩ ማስወገድ አለብን ብሏል። ከሻዕቢያ ጋር እንደሚሰራንም ነግሯል። ዝም ብዬ ዛቸው ጌታቸው ረዳን ማስወገድ ብቻ ሳይሆን የሚፈልጉ እነዚህ ሰዎች የትግራይ ህዝብን መበቀል ነው የሚፈልጉ። የትግራይ ህዝብ አመፀባቸው። በተለይ በተለይ ከሰሞኑ ያሳየው ባህሪ ስብሃትን ሙልጭ አድርጎ ሰደበው አይደል? ባለፈው የ80 ዓመት ዕድሜ ሽማግሌን ስልጣን ለማስከበር፣ የእሱን ሌብነት ለማስቀጠል የ20 ዓመት ወጣት መሞት የለበትም ያላል። ዘላለማዊ ቂም ነው የቋጠረብህ። ስለዚህ ምን ያደርጋል አሁን? ከሻዕቢያ ጋር ተባብረው፣ ከሻዕቢያ ጋር ተመሳስረው አመድ በሚባሉ ሰዎች፣ አለም ገብረዋህድ፣ ሞንጆሪኖና ደብረጽዮን በሚባሉ ከፎዎች ማለት ነው። እነሱን ተጠቅመው ጦርነቱን ትግራይ ውስጥ ጀምሩታል። ትላንት አንድ step ተሞክራል። ጦርነቱን ትግራይ ውስጥ ተጀምረው እነሱ እንዲያሸንፉ መስለን ጦርነቱ ትግራይ ውስጥ እንዲካሄድ፣ ጦርነቱ ትግራይ ውስጥ ሲካሄድ የትግራይ ህዝብ የሚገደል ዓላማና ግቡ ትግራይ መበቀል። በዚህ ረገድ ሻዕቢያ ደግሞ ምንድን ነው የሚፈልገው? እልል በቅምጤ ነው የሚልልህ። እልል ሻዕቢያ እልል ነው የሚለው። ምን ሆነሃል? የፌዴራሉ መንግስት የኢትዮጵያ መከላከያ ሰራዊት እኮ ነው ሻዕቢያ ቂም በቀሉን እንዳይወጣ ያደረገው።